ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና ላይ ተዘጋጅታ እዚህ ስቱዲዮ እየጠበቀችን ትገኛለች። መልካም ቆይታ ይሁንልሽ ሶሊያና።
አመሰግናለሁ ተሾመ። በድጋሚ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ወደ ሰዓቱ የቢዝነስ ዘገባዎች ነው አልፈው አብራችሁን ቆዩ። በበጋ መስኖ ልማት እየተሰራ ያለው ስራ በመጪዎቹ ዓመታት ሙሉ በሙሉ የገበያ እጥረቱን ሊሸፍን የሚችል ምርት በአገር ውስጥ መመረት እንደሚቻል ያሳየ ነው ሲሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ባለፉት ዓመታት በአማካኝ የገበያ እጥረቱንና ጉድለቱን ለመሙላት የሚጠይቀው ወደ 7.8 ሚሊዮን ኩንታል ስንዴ መሆኑን ጠቁመው አሁን በበጋ እየተሰራ ያለው የስንዴ ልማት ተጠናክሮ በሚቀጥልበት ጊዜ በመጪዎቹ ዓመታት ሙሉ በሙሉ የገበያ እጥረቱን ሊሸፍን የሚችል ምርት በአገር ውስጥ መመረት እንደሚችል እያሳየ ነው ብለዋል። የአግሮ ኢንዱስትሪ ፓርኮች የሚገጥማቸውን የግብአት ችግርም በዘላቂነት የሚፈታ ነው ብለዋል። በአንድ በኩል የገቢ ምርትን በመተካት በሌላ በኩል ደግሞ ምርቶቹን በቀጥታ በመሸጥና በማቀነባበር የሚገኘው የውጭ ምንዛሬ በጣም የተሻለ እንደሆነ አስረድተዋል። ወደፊት ኢንዱስትሪውንና ግብርናውን ማገናኘት የውጭ ምንዛሬ ግኝትን የሚያሳድግ መሆኑን በማንሳት የታየ ውጤት ትልቅ ተስፋ የተጣለበትና በሁሉም ክልሎች መስፋት ያለበት እንደሆነ ተናግረዋል። ለዚህም የፌዴራልና የክልል መንግስታት የመደጋገፍ ስራቸውን የበለጠ እንዲያጠናክሩ ማሳሰባቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የሰቆጣ ከተማ ከነጻነት በኋላ ወደ ቀደመ ሰላማዊ እንቅስቃሴዋ ተመልሳለች። ከንግድ ስራቸው ጎን ለጎን አካባቢያቸውን ሰላም ነቅተው እየጠበቁ መሆናቸውንም በተለያዩ የንግድ ስራዎች የተሰማሩ ነጋዴዎች ተናግረዋል። ጌታቸው ገድፈው ተጨማሪ አለው።
የአማራ ሚዲያ ኮርፖሬሽን በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ ላይ ተገኝቷል። እንግዲህ ከነጻነት በኋላ የሰቆጣ ከተማ የንግድ እንቅስቃሴና የሰላም ሁኔታ ምን ይመስላል ስንል እዚህ ማክሰኞ ገበያ ተብሎ በሚጠራው ገበያ ውስጥ ተገኝተን እንቅስቃሴውን ቅኝት አድርገናል።
የሀገር መከላከያ ሰራዊትና ልዩ ኃይላችን ከተማዋን ከተቆጣጠረ ጀምሮ ተመልሰን ወደ ስራ የገባንበት ሁኔታ አለ። የተሻለ ስራውን እየሰራን ነው።
አሁን እንደ ልባችን ከፍተን እንደ ልባችን እየሸጥን እንደ ልባ ሰርተን እንደ ልጆቻችን እያሳደግን ነው። በአሁኑ ሰዓት በጣም ሰላም ነው ያለው።
ሁሉም ሰው የየበኩሉን የስራ እንቅስቃሴ ሲያደርግ ነው የምታየው። ሁሉ ይህ ሰላም መንግስት ከመጣ በኋላ የሚታይ እንጂ በፊት እንደዚህ አይነት የንግድ እንቅስቃሴ ቀርቶ ሰላማዊ ከቤትህ ወደ ገበያ የዕለት ጉርስህን እንኳን ሸምተህ አይተህና ገቢተህ ወደ ቤት ለመግባት እጅግ በጣም ፈተና ነው የነበረ። ከቤት በቀር ወደ ውጭ ወጥተን የምንንቀሳቀስበት ሁኔታ አልነበረም።
እንግዲህ በዚህ በሰቆጣ ከተማ አስተዳደር በተለይም ማክሰኞ ገበያ ውስጥ ገብተን እንደተመለከትነው ገበያተኞቹ ፍጹም ሰላማዊ በሆነ ሁኔታ የንግድ እንቅስቃሴያቸውን እየከወኑ ነው ያገኘናቸው። እኛም ተንቀሳቅሰን ገበያው ውስጥ ያረጋገጥነው ይሄንኑ ነው። የአካባቢያቸውን ሰላምም እንግዲህ በተደራጀ መንገድ እየጠበቁ እንደሆነ ነግረውናል።
መከላከያ አለ፣ ልዩ ኃይሉ አለ። ስራም የተሻለ ስራ እየተሰራ ነው። አሁን ወደ ቀደመ ሰላሟ እየተመለሰ ነው።
ሰላም ነው። ስለዚህ ይሄ ሰላማችን ማህበረሰቡም ሆነ መንግስት ጋር ተቆራኝቶ ሰላሙን ማስቀጠል መቻል ያለበት ይመስለኛል። ከሰላም የበለጠ ምንም አማራጭ እስከሌለ ድረስ ማለት ነው።
እየተደራጀን አካባቢያችን ከሰርጎ ገብ ጽዱ እያደረግን ነው ያለነው።
መንግስት በገበያው ላይ ጣልቃ በመግባት በሸቀጦች ላይ የሚስተዋለውን የዋጋ ንረት ሊያስተካክል እንደሚገባ በደብረ ማርቆስ ከተማ አስተያየታቸውን እየሰጡ ሸማቾች ገለጹ። በደብረ ማርቆስ ከተማ እየተካሄደ በሚገኘው ንግድና ባዛር የተለያዩ ምርቶች የቀረቡ ቢሆንም ለሸቀጦች መሸጫ የቀረበው ዋጋ የሸማቾችን አቅምና የኑሮ ሁኔታ ያገናዘበ አለመሆኑን ሸማቾቹ ተናግረዋል። ናርዶስ አዳነ ተጨማሪ አላት።
ወይዘሮ ጥሩ ዘበናይ የደብረ ማርቆስ ከተማ ነዋሪ ሲሆኑ በከተማዋ በተዘጋጀው የንግድ ትርኢትና ባዛር ውስጥ ሲሸምቱን ያገኘናቸው። ባዛር የተለያዩ የእቃ አማራጮች የሚገኝበት ቢሆንም የዋጋ ማስተካከል ሊደረግበት ይገባል ይላሉ።
የተለያዩ እቃዎች ብዙ እቃዎች አሉ፣ ምንጣፎችም አሉ፣ ሁሉ ነገሮች አሉ። ግን ዋጋቸው በጣም ውድ ነው። የገበያው የፎቶ መደርደሪያ ብቻ ነው። ሌላ ነገሮች ውድ ስለሆኑ ትተናቸው ተመልሰናል። ብዙ ጥቅም አላቸው፣ ነገር ግን ዋጋ ውድነት አለ ትንሽ።
በባዛሩ ውስጥ ምርቶቻቸውን ሲሸጡ ያገኘናቸው አቅራቢ ነጋዴዎች ቅድስት ሙሉነሽና ብርሃኑ በለጠ የሚነሱ የዋጋ ጭማሪዎች ልክ እንዳልሆኑና ሀገሪቷ ባጋጠማት የኢኮኖሚ ችግር የመጣ ቢሆንም እሱን ለማረጋጋት በቅናሽ ለተጠቃሚው አቅርበናል ሲሉም ይናገራሉ።
አሁን ላይ ሀገሪቱ የነበረችበት የኢኮኖሚ የገበያ አለመረጋጋት ነበረ። አሁንም እቃዎቹ ያን ያህል እንትን ባይሉም ጭማሪ እንዳለ እናውቃለን። ከዛ አንጻር አሁን ላይ እዚህ እየሸጥን ያለ ነው ገበያ ላይ ካሉት እዚህ ትንሽ ቅናሽ አድርገን ነው የገባ ነው። ቢያንስ 10% ቅናሽ አለ።
ያ ደግሞ ህዝቡን ለማረጋጋት ይጠቅማል ብዬ ነው የማስበው።
እኛ የምናመጣቸው እቃዎች በጣም ቅናሽ ናቸው ማለት ይቻላል፣ ከጥራታቸው አንጻር ማለት ነው። እኛ ከምንሰራቸው HDF የመኪና ቀለም የሚቀቡ እቃዎች ነው የምንሰራው። ዋጋቸው ከሱቅ ከምንሸጠው እኩል ተመሳሳይ ሂሳብ ነው የምንሸጣቸው። ለምን ለህብረተሰቡ ተደራሽ እንዲሆን ብለን ነው የምንሸጣቸው።
በንግድ ትርኢትና ባዛሩ የሚሳተፉ ነጋዴዎቹም ሆኑ ሸማቾቹ በሀገሪቱ እየታየ ያለውን የዋጋ ንረት ለማስተካከል መንግስት ትኩረት ሰጥቶ ሊሰራ ይገባል የሚል ሀሳብም ሰጥተዋል።
ነጋዴዎች ላይ በደንብ ጥናት አድርጎ መንግስት ያለውን የእቃ ጭማሪ እንደ በፊቱ እንዲሆንና እንዲረጋጋ ቢያደርግ፣ የሆነ ሚና ቢጫወት አሪፍ ነው ብዬ አስባለሁ።
አሁን እኛ እቃ የምንገዛቸው እቃዎች ውድ ናቸው። እንደዛም ሆኖ ብዙ ትርፍ አናስብም። ለምን ብዙ ሽጠን ብዙ ትንሽ እናገኛለን ብለን ነው የምናስበው። እንደ ዋጋ ግሽበቱ ብናስብ በጣም ውድ ነው። እኛ ገዝተን ስለሆነ የምናመጣው ሌሎችን እቃዎች material ገዝተን ነው፣ እቃውን ብናመርትም ማቴሪያሎቹን ገዝተን ነው የምናመርተው። ያው አስመጪዎች ጋር እነሱ ያው ትስስር ማድረግ አለባቸው።
አሁን በሻጩም በገዢው መካከል እንዳልኩሽ ማለት ነው የተመጣጠነ ብታረጉት ሰው የፈለገውን ነገር ገዝቶ መውጣት እድል አለው። አሁን ግን ዋጋው ላይ ስለሆነ በቃ ገዝቶ የመሄድ እድሉ የዛን ያህል ነው።
የደብረ ማርቆስ ከተማ ንግድ ምክር ቤት ዋና ጸሐፊ አቶ መንገሻ አበበ ባዛሮች በየከተሞች መዘጋጀታቸው ኢኮኖሚውን ለማነቃቃት ጥቅማቸው የጎላ መሆኑንም ተናግረዋል።
እዚህ ባዛር ሸማቹንና ነጋዴውን ነው የሚያገናኘው። በዋናነት የአስቤዛ ምርቶች፣ የተለያዩ ሌሎችም የቤት ውስጥ እቃዎችም ሌሎች አይነት ምርቶች ወደ ከተማው ይመጣሉ። ስለዚህ ከተማው ከሚቀርቡ የንግድ እቃዎች በተጨማሪ ሆቴሎችም ሌሎች እንትኖች ተጨማሪ የገቢ ማስገኛ ስራዎችን ያገኛሉ። ስለዚህ ባዛሮች በተለይ የደቀቀውን ኢኮኖሚ የማነቃቃት ሚናቸው ከፍተኛ ነው።
በደብረ ማርቆስ ከተማ እየተካሄደ ባለው የንግድ ትርኢትና ባዛር ከሀገር ውስጥ ነጋዴዎች በተጨማሪ ከህንድ፣ ከቱርክና ከኬንያ የተለያየ ምርት አቅራቢዎች ተሳታፊ ሆነዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ ማድረሶናል። ዝርዝር መረጃውን አብረን እንከታተል።